ሲጀመር መች ኑሮ ያውቅና ችጋራም ሲያስጠላ በእናታችሁ።
ምክንያት አጣሁለት በሕይወት መኖሬን በሕይወት።
ደደብ ነህ። እሺ እንዴት ጥለኸው ትመጣለህ? አልቻልኩም፣ ከአቅሜ በላይ ነው። ቢሆንም ቢሆንም ጓደኛችን ጥለኸው መምጣት አልነበረብህም። ምን ላርግ? ቆይሽ ንገረኝ፣ ምን ላርግ? አብረን እየሄድን ደላላ ወስዶ ለሌላ ደላላ ሰጠን። እንደምታውቀው ጓደኛችን ተናጋሪ ስለነበር በጣም ይመቱት ነበር። ለካ ድካሙም ዱላውም አድክሞታል። ከዛ ልንደርስ ትንሽ ሲቀረን ጓደኛችን ደከመ፣ ከምታስበው በላይ አቃተው። እኔ ምን ላርግ፣ ምን ላርግ? በጣም የምወደው እንደ ወንድሜ የማየው ጓደኛዬን በረሃ ላይ ማንም ሰው በሌለበት ቀብሬ ወደ ሀገር የመጣው ይሄ ነው፣ ይሄው ነው እውነታው። ደግሞ ስማ፣ መፍረድ ቀላል ነው። እሺ። ለምን አትተውም? መተው መተው እንደዚህ ቀላል ነው እንዴ? ያንተ ያልሆነውን ከመመኘት አይሻልም? አይሻልም። ፍቅር እኮ ቆሻሻ አይደለም ታጥቦ የሚጠራ። ደግሞ የእኔ ያለመሆኗን በምን እርግጠኛ ሆንክ? ግልጽ እኮ ነው። እሷ ከአንተ ብርና ብር ብቻ ነው የምትፈልገው። ይቺ ATM። ዝም በል። ምንም ቢሆን እንደዚህ ልትናገራት አትችልም። እኔ እኮ ወዳታለሁ፣ ይከፋኛል። አቤላ የምር አንተ እኮ ምርጥ ልጅ ነህ። ደግሞ ይህንን ሞኝነትህን አይታ ነው የምትጫወት። ይበቃል። አንተ ትንሽ ለእኔ ክብር ቢኖር ከፊቴ ስለ እሷ መጥፎ ነገር አታወራም ነበር። መልካም ቀን። ሲጀመር መች ኑሮ ያውቅና ችጋራም ሲያስጠላ በእናታችሁ።
ምክንያት አጣሁለት በሕይወት መኖሬን በሕይወት።
አዶኒ፣ አቤት። ጓደኞችሽ እኮ ታች ሰፈር ለመዝናናት ተዘጋጅተው እየጠበቁሽ ነው። እሺ። እንዴት እንደዚህ ይሉኛል? ብር እንደሌለኝ ያውቁ የለ እንዴ? ቆይ ምናልባት እነሱ ሊሸፍኑልኝ ይሆን እንዴ? እስኪ ቆይ ልደውልላቸው። ቆይ። Hello፣ አይ bro፣ አትመጭም እንዴ? ልንዝናና እኮ ልንሄድ አንቺን እየጠበቅን ነው። ምን ሼ ነው አረፈድሽ በጣም እንዴ? ታውቁ የለ እንዴ በዚህ ሰዓት ብር እንደሌለኝ? ሲጀመር መች ኑሮ ያውቅና ችጋራም ሲያስጠላ በእናታችሁ። በሉ እንሂድ። እኛ የሚቆጨን እናንተን መጠበቃችን ነው። ይጭ ምን ቀየራችሁ? ገንዘብ፣ ብር፣ ይሄ ሁሉ እኮ ነገ ተሰርቶ የሚመጣ ነገር ነው። ግን ታውቃላችሁ፣ በእናንተ ውስጥ እውነተኛ ጓደኛዬን አገኘሁበት። ማን ነው ደግሞ? ጊዜ ነው። የዛኔ ደስተኛ ሳለው ለእኔ ጥሩ ሰው ሆናችሁ ከነበረ ጊዜው ነው። ዛሬም ደግሞ ሳጣ በእኔ ማጣት እንደዚህ መጥፎ ሰው ከሆናችሁ መጥፎዎቹ እናንተ ሳትሆኑ ጊዜው ነው። ስለዚህ አልተቀየምኳችሁም። ቻው በቃ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር